ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትኖሩ ኢትዮጵያን በያላችሁበት የዓለም ክፍል ሁሉ ሰላም ጤናና ፍቅር ይብዛላችሁ እያልኩ በዚህም የመረጃ ሰዓት የደረሱንን መደመጥ አለባቸው እንዲሁም ከተለያዩ ጦር ግንባሮችም የተሰሙ ወቅታዊና ሰበር መረጃዎች ስለደረሱኝ እነርሱን ላስደምጣችሁ ብቅ ብያለሁ። ለዩቲዩብ ቻናል አዲስ የሆናችሁም በየጊዜው የምለቃቸው ታማኝ ወቅታዊና አጫጭር እንዲሁም ፈጣን መረጃዎች በፍጥነት ወደ እናንተ መድረስ እንዲችሉም የዩቲዩብ ቻናሌን subscribe በማድረግና የደወል ምልክቷንም all የምትለውን በመጫን የቻናሌ ቤተሰብ እንድትሆኑም በትህትና እየጋበዝኳችሁ እስከ መረጃዎቹን ፍጻሜ አብራችሁኝ በመቆየት ሙሉ መረጃውን እንድታገኙም እያሳሰብኩ እኔ መረጃዎቹን ሳስደምጣችሁ እናንተ ደግሞ ቪዲዮን በቅንነት like በማድረግና ያላችሁን ሀሳብ አስተያየትም በ comment መስጫው ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። አብራችሁኝ ቆዩ። ክቡራን አድማጮች በዚህ መረጃ ሰዓት ከማስደምጣችሁ በርከት ያሉ ወቅታዊና ሀገራዊ እንዲሁም ሰበር መረጃዎች መካከል ቀዳሚ ወዳደረግኩት ስሻገር ማስደምጣችሁ በርከት ያሉ መረጃዎች የሚሆኑት የጦር ግንባር መረጃዎችን ነው። አባላ አብረውት የኖሩትን ህዝብ ከካዱ ከሃዲዎች መካከል ከተደመሰሰው ውጪ የተደበቁ ከሃዲዎች በአፋር ህዝባዊ ሰራዊት ተለቅመው ከተማው ሙሉ ለሙሉ መጽዳቱን ከደቂቃዎች በፊት ያገኘነው መረጃ ያሳያል። ከዚህም ጋር ተያይዞ የደረሰን አንድ የጥንቃቄ መረጃ እንደሚያሳየን አሸባሪው ህወሓት በድርድር ሽፋን ውስጥ ለውስጥ ቀሪ ኃይሉን ገምግሞ ሱዳን ያሰለጠውን ኃይል ለማስገባት እንዲሁም በድብቅ ሲያሰለጥናቸው የነበረ ኃይሎችን በአዲስ መልኩ አዘጋጅቶና አደራጅቶ ይገኛል። ይህም አሁን የሚያዘጋጀው ወልቃይትን ለመቆጣጠርና የትግራይ ህዝብ እስካሁን ካደረጋችሁት ውጊያ ምን ውጤት ይዛችሁ ተመለሳችሁ የሚለውን የህዝብ ጥያቄ ለማስቆም እንዲሁም ዲያስፖራውን ለማስጨፈር እንደሆነም ነው የተገለጸው። ከዚህም ጋር አያይዞ አንድ ታማኝ ሌላ የመረጃ ምንጫችን እንዳሳወቀን ለይምሰል ድርድር እያለ የሚገኘው የትግሬ ወራሪ ኃይል ሲያሰለጥናቸው የነበሩትን አባላቱን በሙሉ ወደ ወልቃይት ግንባር ወስዷል። ከሰለጠኑት በተጨማሪም የገበሬ ጦሩን ወደ ወልቃይት ግንባር ጭኗል። በተለያየ ጊዜም ከወሎ ግንባር የወጣውን ኃይሉን ተሃድሶ ሰጥቶ ወደ ወልቃይት ግንባር ለማሰለፍም እቅድ እንዳለው ታውቋል። በሽሬ በኩል ያሉትን የተወሰኑ ከባድ መሳሪያዎችም ወደ ማይጠምሬ ግንባር አጠቃሎ አምጥቷል። በሱዳን በኩልም እየሞከረ የተመታውን ኃይሉን አሰባስቦ የመጨረሻውን ሙከራውን ለማድረግም ተዘጋጅቷል። ሁሉንም አቅሙን ወደ ወልቃይት ግንባር ነው እያደረገ ያለው። ድርድር ለነሱ ማዘናጊያ መሆኑም ግልጽ ነው። የመጨረሻ ሞታችን ወልቃይት ላይ ይሆናልም ብለዋል ሲል ነው የመረጃ ምንጫችን የገለጸልን። በአሁኑ ሰዓትም ጀግናው የኢትዮጵያ ጥምር ጦር ሰሞኑን ባካሄዳቸው የተሳኩ ኦፕሬሽኖች ሰቆጣ፣ ዋጃ፣ ጥሙጋ እና አላማጣን ሙሉ ለሙሉ በቁጥጥር ስሩ ሲያውል በቀጣይ ጦሩም ኮረምና ማይጨውን ለመቆጣጠር ወደፊት በመገስገስ ላይ ይገኛል። በሌላም በኩል ደግሞ መንግስት ሰራዊቴን በየትኛውም የሀገሪቱ ክፍል የማስፈሩ መብት የኔ ነው አለ። የኢትዮጵያ የግዛት አንድነትን ማስጠበቅ የመንግስት ኃላፊነት በመሆኑ ትግራይ ክልልን ጨምሮ በማንኛውም የሀገሪቱ አካባቢዎች ሰራዊቱን እንደሚያሰፍር መንግስት ገልጿል። ይህን የገለጹት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን መቀመጫቸውን አዲስ አበባ ላደረጉ የአውሮፓ፣ የአሜሪካ፣ ሩሲያ እና መካከለኛው ምስራቅ ሀገራት አምባሳደሮችና ዲፕሎማቶች ማብራሪያ ሰጥተዋል። አምባሳደር ሬድዋንም በማብራሪያቸው የህወሓት አሸባሪ ኃይል በደረሰበት ምት ይዟቸው የነበሩ አብዛኛውን የአፋርና የአማራ አካባቢዎችን በማስለቀቅ በመንግስት የጸጥታ ኃይሎች በቁጥጥር ስር እንደሚገኙም ገልጸዋል። የሽብር ቡድኑም ለሰላም ሲል በወረራ ከያዝኳቸው አካባቢዎች እንደለቀቀ አድርጎ የሚነዛው ወሬም ከተጨባጩ እውነታ ጋር የሚቃረን ስለመሆኑም አንስተዋል። መንግስትም ቡድኑ በሚሸሽባቸው እያንዳንዱ የትግራይ መንደሮች እግር በእግር በመከታተል የመግባት ፍላጎት የሌለው መሆኑን ጠቁመው ነገር ግን ቡድኑ መቼም ቢሆን መልሶ ጥቃት የማድረስ አቅሙ የተዳከመ መሆኑን ማረጋገጥ እንደሚያስፈልግም ገልጸዋል። በተያያዘ መረጃም ወያኔ ለአማራም ሆነ ለኢትዮጵያ ከአፋር ክልልና በአማራ ክልል በአዲ አርቃይ፣ ማይጠብሪ፣ በተከዜ ግንባር ካልሆነ በስተቀር በሌሎቹ የአማራ ክልሎች ግንባሮች በጀግኖቻችን የተባበረ ክንድ ተቀጥቅጦ መጠራረጉን ለማወቅ ችለናል። ይሁን እንጂ የአሸባሪ ቡድን ለኢትዮጵያ ሕልውና ስጋት በማይሆንበት ደረጃ ለማድረስ የመጨረሻው ምዕራፍ ላይ ነን እንጂ ገና ሙሉ ለሙሉ አልተደመሰሰምና መዘናጋት እንደማያስፈልግም ነው እየተገለጸ ያለው። ወደ ሌላኛው ሰበር መረጃ ስሻገር የሱዳን ጠቅላይ ሚኒስትር አብዱላ ሐምዶክ ስልጣን ሊለቁ መሆኑ ተነገረ። የሱዳኑ ጠቅላይ ሚኒስትር አብዱላ ሐምዶክ በሚቀጥሉት ሰዓታት ውስጥ ስልጣን ለመልቀቅ እንዳሰቡ ነው ለፖለቲከኞች ቡድን መናገራቸውን ሮይተርስ ለሐምዶክ ቅርብ ከሆኑ ሁለት ምንጮች መስማቱን የዘገበው። ቡድኑም በቦታቸው ላይ እንዲቆዩ ቢጠይቃቸውም እሳቸው ግን ስልጣናቸውን እንደሚለቁ ነግረዋቸዋል። ጠቅላይ ሚኒስትር ዶክተር አብዱላ ሐምዶክ በጥቅምት ወር በሌተናል ጀነራል አብዱል ፈታህ አልቡርሃን በሚመራው ጦር መፈንቅለ መንግስት ተደርጎባቸው ለቁም እስር መዳረጋቸው በኋላም በተደረገ ስምምነት ከሳምንታት በፊት ወደ ስልጣናቸው መመለሳቸውም አይዘነጋም። ወደ ቀጣይ መረጃም ስሻገር መንግስት አሸባሪውን ህወሓት ይዟቸው ከነበሩ አካባቢዎች በማስወጣት ወራሪውን መቀልበስ መቻሉ ተገለጸ። መንግስት አሸባሪውን ህወሓት ይዟቸው ከነበሩ አካባቢዎች በማስወጣት ወራሪውን መቀልበስ መቻሉን የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪ ዓለም አቀፍ ግንኙነትና ሚዲያም ዘርፍ ኃላፊ ቢለኔ ስዩም ገልጸዋል። ኃላፊዋ በትናንትናው ዕለት መቀመጫቸውን አዲስ አበባ ላደረጉ የውጭ መገናኛ ብዙሃን መግለጫ ሰጥተዋል። በመግለጫቸውም አሸባሪ ቡድኑ በኢትዮጵያ መከላከያ ሰራዊትና ጥምር ኃይሉ ሽንፈቱን ተከናንቦ ከያዘው አካባቢ ከመውጣቱና አካባቢውንም ከመልቀቁ በፊት መጠነ ሰፊ ውድመትና ጭፍጨፋም እንደፈጸመ ለማወቅ መቻሉንም ገልጸዋል። ቡድኑ የጤናና የትምህርት ተቋማትን፣ የሃይማኖትና የባህል ማዕከላትን እንዲሁም የኮምቦልቻ የኢንዱስትሪ ፓርክ ላይ ዘረፋና ውድመት ፈጽሟል፣ የህዝብ መረጃዎችንም አውድሟል ብለዋል። መንግስትም አሸባሪ ህወሓት ይዟቸው የነበሩ አካባቢዎችን ካስለቀቀ በኋላም መልሶ ለማቋቋም እና የወደሙትን ተቋማትም በተቻለ መጠን ጠግኖ ወደ ስራ ለማስገባት በማስተባበር እየተሰራ መሆኑንም አስረድተዋል። ከሰብአዊ እርዳታ አቅርቦት ጋር በተያያዘም መንግስት ለአማራ፣ አፋር እና ትግራይ ክልሎች የምግብ አቅርቦት ማሰራጨቱን ገልጸዋል። በዚህም በሰሜን ወሎ ዞን ለወልዲያ፣ ቆቦ፣ መርሳ፣ በሰሜን ሸዋ ለአጣዬ፣ ኤፍራታ፣ አንጾኪያ፣ ሸዋሮቢት እና መንዝጌራ ወረዳዎች እንዲሁም በአማራ ክልል በኦሮሞ ብሔረሰብ አስተዳደር ዞን ለባቲ፣ አርጡም፣ ፋርሲ፣ ደዌ ሀሮዋ፣ ጂሌ ጥሙጋና በደዌ ጨፋ ወረዳዎች በተጨማሪም ለጋሸና፣ ላሊበላ፣ ዋድላና ለላስታ ወረዳዎች የምግብ አቅርቦት እንዲሰራጭ አድርጓል ነው ያሉት። በአፋር ክልል ከ1.3 ሚሊዮን በላይ ዜጎች አስቸኳይ የምግብ አቅርቦት በማስፈለጉና ከ400 ሺህ በላይ ዜጎች ከአካባቢያቸው በመፈናቀላቸው ለ21 ወረዳዎች እርዳታ መቅረቡንም አስረድተዋል። በትግራይ ክልልም 225 የጭነት መኪኖች የእርዳታ አቅርቦት ይዘው ወደ ክልሉ መግባታቸውን አስረድተዋል።
በቅርቡ ከህወሓት ኃይሎች ነፃ የወጣችው ላሊበላ ከተማ በርካታ መሰረተ ልማቶቿ የወደሙ በመሆናቸው ስራ ለመጀመር አስቸጋሪ እንደሆነ ከቦታው ለዶይቼ ቬለ አስተያየት የሰጡ የከተማዋ ነዋሪ አመልክተዋል።
ከተማው ስፋቱ ማለት ያው እነሱ ከገቡ በእነሱ ምክንያት ጀምሮ ብዙ ነገር ወድሟል። ገብቷን የዚህ የመንግስት ተቋማት የሚባሉ በቃ እስከ ግለሰብ ድረስ ያለው ነገር ብዙ ነገር ወዳድሟል። አሁን ለምሳሌ ወደ ላሊበላ አካባቢ አሁን ብዙ ስራ መጀመር አይቻልም። የመንግስት ስራ ብዙ ቢሮዎች ተቃጥለዋል፣ ዶክሜንቶች ተቃጥለዋል። ብዙ ዶክሜንቶች፣ ፖሊስ ጣቢያዎች፣ ፍትህ መዘጋጃ አካባቢ እንደዚህ ምራለ የተቃጠለና ያው ሌላው እመጣለሁ የመብራትና የውሃ ነገር ከተስተካከለ ነገሮች ሁሉ ይስተካከላሉ ብዬ አምናለሁ።
የላሊበላ ከተማ አስተዳደር የባህል ቱሪዝም እና ስፖርት መምሪያ ኃላፊ መሪጌታ መልካሙ አለሙ
መሰረተ ልማትን በተመለከተ አጠቃላይ መንግስት ተቋማትን ሙሉ በሙሉ አውድሟል። ወረቀትም አልተናቀም፣ እንኳን ሌላ ነገር ቀርቶ document የማጥፋት ስራ ነው የተሰራው። ቢሮዎችን እንዳልነበሩ አድርጓቸዋል። ህንፃዎችንም ጭምር ለመከትከት የሞከረበት ሁኔታ አለ አልፎ አልፎ አንዳንድ ቦታ ላይ። ይሄ ከፍተኛ ጉዳት ላሊበላ ላይ በአጭሩ ቶሎ ለማገገም ትንሽ ጊዜ ይወስዳል ብለን የምንሰጋው ስጋት ነው።
በላሊበላ አብያተ ክርስቲያናት ላይ ቀጥተኛ ጥቃት ባይደርስም ከቅርብ ርቀት ከባድ መሳሪያ በመተኮስ እና ንዝረት በመፈጠሩ ቀጥተኛ ያልሆነ ጉዳት እንደደረሰባቸው አስረድተዋል።
ከሐምሌ ከገቡበት ጀምሮ እስከ አሁን ድረስ እስከሚወጡ አሁንም ማጽዳት አልተሞከረም ገና። ቅርሱ እንክብካቤ ባለማግኘቱ ምክንያት ቀጥተኛ ባልሆነ መንገድ ቅርሱን ያው damage እንዲሆን ያደረገበት ሁኔታ ሰፊ ነው ብሎ መውሰድ ይቻላል። በተጨማሪ ከቅርሱ ጋር እንደ ቅርስ የሚቆጠሩ ካህናትን ደመወዛቸውን በማስቆም ተከታታይ ለ4 ወራት ደመወዝ ባለማግኘታቸው በችግር ተሰደው ይሄዱ አሉ። በረሃብ ህይወታቸው ያለፉም አሉ እስከነ ቤተሰቦቻቸው።
ይህ በእንዲህ እንዳለ ገናን በክልል ደረጃ በላሊበላ ከተማ ለማክበር ስራዎች መጀመራቸውን የአማራ ክልል ቱሪዝም ቢሮ ምክትል ኃላፊ አቶ ኤርሚያስ መኮንን ዛሬ በሰጡት መግለጫ አመልክተዋል።
ገናን በላሊበላ የመጀመሪያው እና ዋነኛው ብለን underline አድርገን እንደ ቢሮ እየተንቀሳቀስን ያለ ነው። ከውጭ ሀገር የሚመጣው እና ከሀገር ውስጥ ያለውም በሙሉ ተንቀሳቅሶ በላሊበላ ከተማ በታላቁ ደብር ተገኝተን በዓሉን እናከብራለን ብለን ዝግጅት እያደረግን ያለ ነው ማለት ነው። ላሊበላ ከተማ እና እንደ ሌሎች ከተሞች ሁሉ ወረራ ተፈጽሞበታል። መሰረተ ልማቶች ወድመዋል። የአየር መንገዱን ጨምሮ አሁን አገልግሎት እየሰጠ አይደለም ማለት ነው። ሆቴሎች ተዘርፈዋል። የቴሌ ኮሚኒኬሽን፣ የመብራትና የመሳሰሉት የውሃ ፓይፖች ሳይቀሩ ተነቃቅለው ከጥቅም ውጭ ሆነዋል ማለት ነው። እነዚህን recover እንዲያደርጉ ስራ እየተሰራ ነው ማለት ነው።
መብራትና ሌሎች መሰረታዊ ጉዳዮች በአፋጣኝ መፍትሄ እንዲያገኙ እየተሰራ ነው ብለዋል።
ጥረት የተደረገ ነው። ይሄንን ተቋሙ በልዩ ሁኔታ እንደሚያደርገው እርግጠኞች ነን። ካልሆነ ደግሞ አማራጮችም አይጠፉም ማለት ነው። ያለን ጊዜ ብዙ የሚያሰራ ከመሆኑ ጋር ተያይዞ በመብራት በኩል easily access ማድረግ ስለሚቻል ቴክኖሎጂ በዛው ልክ ብዙም ስለማይቸግር እናገኛለን የሚል ሙሉ እምነት ነው ያለን። ይሄ በ high level ም ከፍተኛ አመራሮች ይዘውት እየተሰራ ነገር የተሰራ ያለ ስራ ስለሆነ ከላሊበላም የሚበልጥ ነገር ስለሌለ available ይደረጋል ማለት ነው።
የላሊበላ ከተማ አስተዳደር የባህል ቱሪዝምና ስፖርት መምሪያ ኃላፊው መርጌታ መልካሙ እንደሚሉት ደግሞ የአካባቢውን ሰላም ለማስጠበቅ ማህበረሰቡ በንቃት እየሰራ እንደሆነ ገልጸዋል።
ወጣቱ በጣም ተደራጅቶ አሁን የደህንነት ስራውን ለመስራት እዛው ላይ አደራጅተን ነው ኮሚቴ አቋቁመን ያንን ወጣቱም ደግሞ ከፋፍለን ሰጥተን ነው ወደዚህ የመጣ ነው። ወደ አዲስ አበባም ወደ ባህር ዳርም መጥቶ የነበረው እየተመለሰ ስለሆነ ያለው በዓሉን ለማክበር መንግስትን በትኩረት ስለያዘው የአካባቢው ማህበረሰብም በደስታ ጭምር ከጠላት እጅ ነፃ ወጥተን ዘንድሮማ የተለየ በዓል ማክበር አለብን የሚል ስሜት ይዘን እየተንቀሳቀስን ነው ያለነው።
እንደ ላሊበላ ከተማ ነዋሪዎች ግን ከሁሉም በፊት የመብራትና የውሃ አገልግሎት በአፋጣኝ መጀመር አለበት። ቴሌኮም በከተማዋ ቀደም ሲል አገልግሎት መስጠት መጀመሩን መዘገባችን ይታወሳል።